በእናንተና በሀሳባችሁ መካከል ልዩነት ሲኖርና ማየት ስትችሉ ህይወት ውብ መሆን ትጀምራለች። ለምን? ለምሳሌ አንድ ሰው ጎርፍ ውስጥ ብትከቱት፣ ጎርፍ ውስጥ ሆኖ ምን ይሰማል ብትሉት፣ ጎርፉ እያገላበጠው ማለት ነው ሲሄድ ምን የሚል ይመስላችኋል? መልስ አይሰጥም። ይሰቃያል፣ እየተሰቃየ። ወይም ፏፏቴ ብታዩና ፏፏቴው ውስጥ ሆናችሁ ከውሃው ጋር አንድ ላይ ውስጥ የምትወርዱ ቢሆን ምንድን ነው የሚሰማችሁ? Pain አይደል? Pain። What if ከፏፏቴው ወጥተን ደግሞ ከውጭ ብናይ ምንድን ነው የሚሰማን? Beauty አይደለ? ሀሳብ ውስጥ identified ስንሆን እንደዛ አይነት ነውጥ ነው፣ pain ነው የሚሆነው። ከሀሳቡ ግን ስንወጣ it's beautiful። ወይንም ደግሞ አሁን 10ኛ ፎቅ ላይ አይደለም ዝቅ ብለን ብናይ አሁን ታች ትራፊክ መጨናነቁን ብናይ how do you feel? ምንድን ነው feeling ኣችን? ደስ ሲል ብለን ሁሉ ሰልፊ ልንነሳ እንችላለን። ትራፊክ ውስጥ ሆነ እየነዳ or ደግሞ ታክሲ ውስጥ ሆነ የሆነ ቦታ መድረስ ፈልገህ ግን ተጨናንቆ ስታይ እዛ ውስጥ ስትሆን ሲጀምር ታየዋለህ። ውስጥ ስለሆንክ አይታይም አይደል? ውበቱ ምናምን በጭራሽ አይታይም። እባክህ ቶሎ በል እንደው የአዲስ አበባ መንገድ ትራንስፖርት እንዲሁም መንግስት ነው መንግስት በቃ እያለ እግዚአብሔር ጋር ሁሉ ይደርሳል። ይህን ጉዳይ አታይልንም ወይ? ምን አለ እዚህ ጋር ቢሰሩ እኛ ግብር እየከፈልን ምናምን ብቻ አለ አይደል? ብዙ ነገር ውስጥ እንገባ pain። ከዚህ ሆነ ግን እሱ ትዝ ይላል። ከዚህ ውበት ነው። አንተ ደስ እስቲ ፎቶ አንሳው እባክህ ድርድር ብለው ሲያምሩ ያ መኪና ምንድን ነው ምናምን ነው የምትለው። ውስጡ ስትሆን ግን you can't see it። ስለዚህ ምን ማድረግ አለብን? Separate ማድረግ ስናደርግ ምን ይሆናል? We start to be more conscious። አሁን ቅድም consciousness ኣችን አልጨመረም? ያልተደመጠ አዳምጠናል ነበረ እዛው ግን more aware ሆነ። ያልተሰማ ስሜት ተሰምቶናል ነበረ እያለ ይቀጥላል ማለት ነው። አሁን physical sense ላይ ያለ ነው። ከዛ ወደ thought፣ በ thought ም ያልታየ ሀሳብን ማየት፣ ሀሳብን ካየን ለካ ይሄ thought process ኤ ነው የሚያጋጨኝ፣ ይሄ thought process ኤ ነው የሚያናድደኝ፣ ይሄ thought process ኤ ነው የሚጎዳኝ የሚለውን ስንገነዘብ በጣም ብዙ aware እየሆንን እንመጣለን ነው። ሌላው you can be unconscious of your thoughts። Thought ኦቻችን ላይ unconscious ልንሆን እንችላለን አይደል? Thoughts አለ፣ ሀሳብ አለ፣ ግን conscious አይደለም። Conscious ካልሆነ processed ከሆነ it's energy አይደል? Thought energy ነው። ወደ ምን ይቀየራል? ወደ emotion፣ ወደ action ይቀየራል። ከዛ ለምንድን ነው እንደዚህ የሚሰማኝ? ለምንድን ነው የሚደብረኝ? ለምንድን ነው የሚከፋኝ? ለምንድን ነው እያለን አናውቀውም። አንዳንድ ጊዜ እንደተባለው ሆስፒታል እንሄዳለን፣ ወይም ደግሞ ከሰዎች ጋር እንጋጫለን፣ ወይም ደግሞ ወዘተርፈ እያለ ይቀጥላል። ግን conscious ስንሆን unconscious thought ኦችን conscious ስንሆን ምናችን ጨምሯል? Consciousness ኣችን ጨምሯል። ስለዚህ constantly እዚህ ምድር ላይ ከመጣንበት ጊዜ ጀምሮ ምናችን እየጨመረ መሄድ ነው ያለብን። Consciousness ካልጨመረ connected መሆን አንችልም። Spiritual ማንነታችን ራሱ መገንዘብ አንችልም። ስለዚህ consciousness ኣችን በፍጥነት እየጨመረ መሄድ አለበት። Your thoughts are automatic based on your mind። ስለዚህ በ mind ኣችን መሰረት thought ኦች ምንድን ናቸው? Subconscious mind ኣችን ውስጥ ያሉ thoughts automatic ናቸው አይደል? አውቶማቲክ እንደ ልምምዱ ነው የሚያስበው፣ እንደ ልምምዱ። ስለዚህ በ ego ኣችን መሰረት፣ ego ማለት mind survive የሚያደርገው እኔ እሱ ብሎ ከእሱ ጋር እየተፎካከረ፣ እሱን ለመብለጥ እየሞከረ፣ ራሱን protect ለማድረግ እየሞከረ፣ የራሱን ነገር ለማስጠበቅ እየሞከረ። ለዚህ ነው ሰዎች ego ስለሚይዛቸው የ group fight አላቸው። ሀገር ከሀገር ጋር ይጋጫል፣ ህዝብ ከህዝብ ጋር ይጋጫል፣ ሃይማኖት ከሃይማኖት፣ የሆነ group ከሆነ group ጋር። ለምን ምን ስለሆነ እኔ እናንተ አንድ ነን በሚለው ፋንታ ሰው መሆናችንን እንረሳና ምን እናያለን? Color ከ color ኤ፣ ጾታ ከጾታዬ፣ እድሜ ከእድሜ፣ ብሔር ከብሔሬ፣ ሀገር ከሀገሬ እየተባለ የኔ ይበልጣል ለመብለጥ ማለት። Consciousness ኣችንን raise ስናደርግ ግን ከራስ እንወጣና ሰውን አንድ ማድረግ፣ ከ group እንወጣና human beings እንዳለ አንድ ማድረግ እንሄዳለን። ስለዚህ የጾታ ልዩነት፣ የብሔር ልዩነት፣ የሀገር ልዩነት ራሱ አይኖረንም። አሁን ቅር እንዳይላችሁ፣ ምክንያቱም በጣም ከሀገራችን ጋር ከቤተሰባችን ጋር ያለን attachment ከፍተኛ ስለሆነ ምናዊ ነህ ሲባል እኔ የፈጣሪ አምሳያ የሆንኩ፣ ሁሉም ሰው በፈጣሪ ዓይን የማይ ክቡር ሰው ነኝ። አለቀ። ኢትዮጵያዊ ስለሆንክ ጣሊያናዊን አትጠላም ማለት ነው። ግልጽ ነው። ያኛውም ሰው ነው። አድዋን ስላሸነፍን ጣሊያን ከኛ ዝቅ አይልም።
ዛሬ ብር ስለሌለን አሜሪካ ከኛ ከፍ አይልም። አንድ ራስን respect እናደርጋለን፣ ሁለት ሌላውን respect እናደርጋለን። External በተለጠፈብን ነገር ከፍ አንልም። External በጎደለ የሚባል በሰዎች እይታ በሚባል ነገር ዝቅ አንልም። ስለዚህ consciousness ኣችን ከፍ ሲል የጦር መሳሪያ አናውቅም፣ የልዩነት አናውቅም፣ ከፍቅር በታች ማየት አንችልም። እሱ ግን በሀሳብ እንትን አድርገን እንዲህ ማድረግ አለብኝ እያለን የምንታገለው አለ። Consciousness raise ስናደርግ እነዚህ አጥሮች ይፈርሳሉ። Spiritually በየሃይማኖቶቻችሁ ብታዩ ብቁ የተባሉ ሰዎች የተጠቀሱት በየሃይማኖቶቻችሁ እንደዚህ ነው የኖሩት አይደል? Borderless ናቸው፣ colorless ናቸው። የኔ ብለው የለዩት ነገር የለም። ለሁሉም እኩል ነው የሰጡት፣ እኩል ነው ያገለገሉት ወዘተርፈ። ስለዚህ ያ level achievable ያልሆነ ነገር አይደለም። We can achieve it፣ achieve ማድረግ እንችላለን። እሱን ለማድረግ ግን consciousness ኣችን raise ማድረግ አለብን። Raise ለማድረግ how to raise የሚለውን step ኦች አሉ። እሱን እያየን ነው በሂደት የምናየው ማለት ነው። ዛሬ እሱ ላይ አንደርስም ዛሬ። ሌላው ያው እንግዲህ በኢጓችን፣ በሰብኮንሽስ ማይንድ ፕሮግራሚንጋችን፣ በፓራዳይማችን፣ በአቲቲዩዳችን መሰረት ምን ይሆናል ማለት ነው? Unconscious ልንሆን እንችላለን። Thought ኦቻችንን ላንገነዘባቸው ላናያቸው እንችላለን። ግን programming ሆነው እኛን run ያደርጉናል። Paradigm ኣችን ሆኖ attitude ኣችን ሆኖ የኛ ego ራሱን ለማስጠበቅ ምናምን እንትን ያደርጋል። የኔነት ስሜት በፍቅርም ውስጥ በ ego ይኖራል። ለምሳሌ አንድ ሰው አንድን ሰው ቤተሰቦቻችሁን ታፈቅሩ የለ? የሀገር ፍቅር፣ የቤተሰብ ፍቅር፣ የእናት ፍቅር ምናምን ብለን እናስቀምጣለን። ፍቅር የሚባለው ነገር ግን it's vibration፣ በዚህ level ላይ ያለ vibration ነው። Which is በዚህ level vibration ማለት consciousness ነው። Consciousness ከዜሮ ተነሱ ወደ ላይ ብትሄዱ consciousness ሁሌ ምን እያደረገ ነው የሚመጣው? Vibration ኣችን እየጨመረ። ፍቅር የሚባለው እዚህ level ላይ ከሆነ ፍቅርን vibrate